የተከበሩ አባታችን ሊቀ ጠበብት የኔታ ወልደ ገብርኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በዚህ የተሰበሰባችሁ ሕፃናት ጨምሮ ሁላችሁ እንደምን አላችሁ? እንደምን ሰንብታችኋል? ቸርነቱ የማያልቅበት የቅዱሳን አምላክ እግዚአብሔር ለዚህ ዕለት ለዚህ ሰዓት በሰላም በጤና ስላደረሰን ስሙ የተመሰገነ ይሁን። የእመቤታችን የቅድስተ ቅዱሳን የድንግል ማርያም እናትነት፣ የቅዱሳን አማላጅነት፣ የመላእክት ጥበቃ ከሁላችን ጋር ይሁን። የሰው ሁሉ ነፍስ አንተን ተስፋ ያደርጋል በሚል ርዕስ እንማራለን። ለሊቃውንት፣ ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን የገለጠ አምላካችን ለእኛም ይግለጥልን። ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ። ይህ በልሳነ ግዕዝ፣ በግዕዝ ቋንቋ በያሬዳዊ ዜማ ዲያቆኑ ከወንጌሉ በፊት ያዜመው የሰበከው ምስባክ ነው። የምናገኘው ከመዝሙረ ዳዊት 144 ከቁጥር 15 እስከ 16 ያለውን ባለው ላይ ነው። የሰው ሁሉ ዓይን አንተን ተስፋ ያደርጋል። አንተ ምግባቸውን በየጊዜው ትሰጣቸዋለህ፣ እጅህን ትዘረጋለህ፣ በስርዓት ለሚኖሩ እንስሳ ሁሉ ታጠግባለህ ማለት ነው ትርጉሙ። የሰው ሁሉ ዓይን አንተን ተስፋ ያደርጋል። በየጊዜው ምግባቸውን ትሰጣቸዋለህ። በዘር ጊዜ ዘርን፣ በመከር ጊዜ መከርን፣ የበልጉን ዝናብ የክረምቱን ዝናብ እያፈራረቅክ በፀሐይ አብስለህ በዝናብ አብቅለህ የሰው ልጆችን ትመግባለህና ይመግበናል ብለው የሰው ልጆች ሁሉ አንተን ተስፋ ያደርጋሉ። የሰው ሁሉ ዓይን አንተን ተስፋ ያደርጋል ይላል። ይህ ብቻ አይደለም፣ ሰውን ብቻ ሳይሆን በስርዓት የሚኖሩ እንስሳትንም ትመግባለህ። እንስሳት በስርዓት የሚኖሩ ለምን አላቸው የሚለውን አባቶቻችን ሲተረጉሙ ከሰው በስተቀር የእግዚአብሔርን ስርዓት ያፈረሰ ስለሌለ ይላሉ። እንስሳት እንስሳት ሆነው ነው የተፈጠሩት፣ የሚኖሩት እንደ እንስሳት ነው። ውሃም የውሃነት ባህሪውን አልቀየረም፣ በታዘዘው ይኖራል። ንፋስም ሌሎችም ፍጥረታት እግዚአብሔር ባዘዛቸው ይኖራሉ። ያመፀ አልታዘዝም ያለ ግን ሰው ስለሆነ በስርዓት የሚሄዱ እንስሳትን ትመግባለህ አለ። እንስሳት እንደ እንስሳት እየኖሩ ዛሬ ደግሞ የሰው ልጆች እንደ ሰው መኖር አቅቷቸው እንደ እንስሳ ሲኖሩ እያየን ነው በዘመናችን አይደል? ስለዚህ ከአዳም ጀምሮ እስከ ዛሬ ድረስ የእግዚአብሔርን ስርዓት ያፈረሱ ሰዎች ናቸው እንጂ ሌሎች ፍጥረታት ስርዓታቸውን ጠብቀው ነው የሚመላለሱት። ፀሐይ በቀን በሌሊት ወጥታ አታውቅም። ጨረቃም በቀን ከዋክብትም በቀን ወጥተው አያውቁም። እግዚአብሔር እንደፈጠራቸው እየኖሩ ነው። ሰው ግን ከአዳም ጀምሮ እስከ ዛሬ ድረስ እኛን ጨምሮ ስርዓት እያፈረሰ ነው ያለው። ለዚህ ነው እንግዲህ በስርዓት የሚኖሩ እንስሳትንም ትመግባለህ ያለው። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሰው ሁሉ ነፍስ አንተን ተስፋ ያደርጋል። ለምን? ምግባቸውን በየጊዜው ስለምትሰጣቸው። የክረምቱን የበልጉን ዝናብ አዝንበህ ለዘር ለመከር የሚሆን ምግብን ስለምትሰጠው የሰው ልጅ አንተን ተስፋ ያደርጋል ይላል። በወንጌል ላይ ዛሬ የተነበበውን ደግሞ ስናየው ከዚሁ ጋር የተገናኘ ነው። ማንኛውም ሰው ከእግዚአብሔር ይመገባል። እግዚአብሔር የሰው ልጅ ብቻ አይደለም፣ እንስሳትንም ይመግባል። ለምን? ፈጥሯልና፣ ፈጥሮ አይተውምና፣ ፈጥሮ አይረሳምና እንስሳትንም ይመግባል። ስለዚህ በአርአያውና በመልኩ የፈጠረውን ሰው ቢመግበው የሚደንቅ ነገር አይደለም። ማለት ስለፈጠረን ነው የሚመግበን። የማያኖረንን የማይመግበንን አይፈጥረንም እና እኛን መፍጠሩ የበለጠ ይደንቃል እንጂ መመገቡ ከመፍጠሩ የበለጠ አይደንቅም። ስለዚህ እኛም መፍጠሩ ይደንቃልን እና የሰው ልጅ እግዚአብሔርን ይመግበኛል ብሎ ተስፋ እንዲያደርግ ነቢየ እግዚአብሔር ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ትምህርቱን ከፍ አድርጎት በአዲስ ኪዳን ክርስቲያኖች ለእንስሳ የሚሰጠውን የስጋ ምግብ፣ ለእንስሳ እንኳን ሳይቀር የማይነሳውን፣ ለእንስሳ ለወፎች እንኳን ሳይቀር የሚሰጠውን የስጋ ምግብ ሳይሆን ተስፋ ማድረግ ያለብን ሰማያዊውን ምግብ ቅዱስ ስጋና ክቡር ደሙን መመገብን ተስፋ ማድረግ እንዳለብን ዛሬ በተነበበው ወንጌል ላይ አስተምሮናል። ዛሬ የተነበበው ወንጌል የማቴዎስ ወንጌል፣ የዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ ፍጻሜ ያለው ነው። ወንጌሉ የሚናገረው ስለ እውነተኛ መብል፣ ክርስቲያኖች ከሌላው ከአህዛብ ከማያምኑ ሰዎች ተለይተን ለእኛ ብቻ የተሰጠ፣ እኛ ብቻ ተስፋ ልናደርገው የሚገባ እውነተኛ ምግብ ስለሆነው ስለ ቅዱስ ስጋው ስለ ክቡር ደሙ ነው የሚነግረን የዛሬው ወንጌል። እኛ እግዚአብሔርን ተስፋ ማድረግ ያለብን ለሚጠፋ መብል፣ ለእንስሳት እንኳ የተሰጠው መብል ሳይሆን የማይጠፋውን እውነተኛውን መብል የእሱን ቅዱስ ስጋና ክቡር ደም ተስፋ እንድናደርግ ያስተማረበት ወንጌል ነው የተነበበው። ታሪኩ ከምዕራፍ ከቁጥር 1 ይጀምራል። የዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ የሚጀምር መልእክት ነው። ከመሀል ነው ወንጌሉ የተነበበው። ሲጀምር ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ባህር ማዶ ጥብርያዶስ በሚባል ቦታ ላይ ለ5000 ሰዎች አምስት እንጀራና ሁለት ዓሣ አበርክቶ እንደመገባቸው ይናገራል። ተአምራትን ያደርግ ስለነበረ ብዙ ሰዎች ተሰብስበው ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተሉ የነበሩ ሰዎች አምስት ገበያ ያክላሉ ይባላል በተለያየ ምክንያት። ከነዛ ውስጥ አንዱ ገበያ ወይም 1000 የሚያህለው ሰው ለመብላት የሚከተል ነው። ግማሹ ደግሞ እንደዚሁ የሚያክለው የታመመ ጤና ፍለጋ የመጣ፣ ለመዳን ማለት ከስጋዊ በሽታ ለመዳን የመጣ ነው። በአጠቃላይ በልዩ ልዩ ምክንያት የመጡ 5000 ሰዎች ነበሩና እነሱን አምስት እንጀራና ሁለት ዓሣ አበርክቶ ከመገባቸው በኋላ ምን አሉ እነሱ? ብንራብ ያበላናል፣ ብንጠማ ያጠጣናል፣ ብንታመም ይፈውሰናል፣ ብንሞት ያስነሳናል፣ ብናነግሰው ምን ይብሰናል ብለው እናንግሰው አሉ ይላል። እናንግሰው፣ በቃ ንጉሳችን ይሁን፣ ስለዚህ በእሱ መሪነት በእሱ ንጉስነት እየተመራን እንኖራለን ብለው ሊያነግሱት ፈለጉ። በዚህ ጊዜ ጌታችን አስቀድሞ ደቀ መዛሙርቱን ወደ ሌላው ባህር ማዶ፣ በዚሁ በገሊላ ባህር ሌላ የባህር ማዶ ቅፍርናሆም ወደሚባል ቦታ ልኳቸው በጀልባ እነሱ ከሄዱ በኋላ እሱ በእግሩ እየተጓዘ፣ በባህር ላይ በእግሩ እየተጓዘ ወደ ቅፍርናሆም ሄደ ይላል። እነሱ ሊያነግሱት ሲፈልጉ እሱ ትቷቸው ሄደ። ምክንያቱም ሊያነግሱት የፈለጉት ለሆዳቸው ብለው ስለነበረ ማለት ነው። በማግስቱ እነሱም በጀልባም በምንም ብለው ብቻ በጠዋት መጥተው አገኙትና ጌታችንን መቼ እዚህ መጣህ? እኛ እኮ ስንፈልግህ ነበር አሉት። ጌታችንም አጭር መልስ መለሰላቸው። የምትፈልጉኝ እንጀራ ስለበላችሁ እንጂ ተአምራት ስላያችሁ አይደለም አላቸው። የምትፈልጉኝ እኔን ተአምራቴን አይታችሁ አምላክነቴን አውቃችሁ እኔን አይደለም የምትፈልጉት፣ የምትፈልጉት እንጀራውን ነው አላቸው። ስለዚህ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋ መብል አይደለም አላቸው። እነሱ ተስፋ አድርገው የመጡት የሚጠፋ መብል የዕለት እንጀራን ፈልገው ነው የመጡት። ትናንት አጥግቦናል። እንግዲህ የስጋዊ እንጀራ ትናንት በልቶ ዛሬ ደግሞ ይራባል። ስለዚህ ትናንት በልተው ጠገቡ፣ ጠዋት ደግሞ ራባቸው፣ ተነስተው በየቀኑ ተአምር እየተደረገ እየበሉ እየጠጡ ከእሱ ጋር ስራ ፈተው ለመኖር ነው ያሰቡት። እና ጌታችን ግን የምትፈልጉኝ ለሆዳችሁ ነው አላቸው ማለት ነው። ስለጠገባችሁ ነው። እንጀራ ለመብላት ነው የምትፈልጉኝ። እኔን አውቃችሁ በእኔ አምናችሁ እኔን ወዳችሁ አይደለም የመጣችሁት። ስለዚህ መስራት ያለባችሁ ተስፋ አድርገው የመጡት ስጋዊ ምግብ ነው። ተስፋ አድርገው የመጡት ምድራዊ ምግብ ነው። እሱ ግን ተስፋ ማድረግ ያለባቸው እውነተኛ ምግብ ምን እንደሆነ ነገራቸው። የሰው ልጅ ለሚሰጣችሁ ራሱን የድንግል ማርያም ልጅ ስለሆነ የሰው ልጅ እያለ ይጠራል። የእግዚአብሔር ልጅ ይላል፣ የአብ ልጅ ስለሆነ የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋ መብል አይደለም አላቸው። መስራት ያለባችሁ፣ መድከም ያለባችሁ፣ መውጣት መውረድ ያለባችሁ፣ እኔን መፈለግ ያለባችሁ እኔ ለምሰጣችሁ የዘላለም ሕይወት ለሆነ ምግብ ነው እንጂ ለምድራዊ ምግብ፣ ለሚጠፋ ምግብ፣ ዛሬ ተበልቶ ነገ ለሚርብ ምግብ አይደለም አላቸው። ከዛ እነሱ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ምንድን ነው ማድረግ ያለብን? ስሩ ብላችኋል። የእውነተኛ የዘላለም ሕይወት የሆነውን እንጀራ ታገኙ ዘንድ ያን ለዛ እንጀራ ስሩ፣ ለዛ እንጀራ ድከሙ ሲላቸው ምን እናድርግ አሉት። እርሱም በላከው ታምኑ ዘንድ፣ አብ በላከው ታምኑ ዘንድ፣ በእኔ ታምኑ ዘንድ ነው አላቸው። ከዛ ቀጠሉ። በአንተ እናምን ዘንድ ምን ተአምር ታደርግልናለህ አሉት። እንደገና አሁንም ተአምር ነው የፈለጉት፣ እንጀራ ነው ጉዳዩ። ምን ተአምር ታደርግልናለህ አሉት። አባቶቻችን በምድረ በዳ መና በልተዋል። እንደዛ አይነት ተአምር ታደርጋለህ ወይ? ወይም ከዛ የበለጠ ምን ተአምር ታደርጋለህና እንመንብህ አሉት። ይህንን ያመጡት እንጀራ አበርክቼ አብልቻችሁ የለም እንዴ? ለምንድን ነው የማታምኑት ቢላቸው ቢለን ብለው ነው። ተአምር አይታችኋል፣ አምላክነቴን አምናችሁ ተከተሉኝ ቢላቸው ሌላ ተአምር ፈለጉ። እንጀራ አበርክቼ አብልቻችሁ የለም ወይ? ተአምር አድርጌ የለም ወይ? ለምን አታምኑም እንዳይላቸው እሱንማ አባቶቻችን በበረሃ በልተዋል። ሙሴ ከሰማይ እንጀራ እያወረደ አብልቷቸዋል። ምንም የተለየ የሚደንቅ ነገር የለም ለማለት አምጥተውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ያን እንጀራ የሰጣችሁ ሙሴ አይደለም አባቴ ነው ካላቸው በኋላ ስለዛ እንጀራ ነግሯቸዋል። ያ እንጀራ እነሱ የመሰላቸው ከሰማይ የወረደ እንጀራ ነው የመሰላቸው። ጌታችን ግን አስረድቷቸዋል። ከውቅያኖስ በነፋስ ተጭኖ በደመና ተጠቅልሎ በነፋስ ተጭኖ የመጣ ነው እንጂ ሙሴ ከሰማይ አውርዶ የሰጣችሁ ከሰማይ የወረደ እንጀራ አይደለም ብሎ ነግሯቸዋል። ደግሞም ያንን እንጀራ የበሉ ሰዎች ሞተዋል። አባቶቻችሁ በምድረ በዳ ያንን እንጀራ በልተው ሞቱ። እንደገና ደግሞ ያ እንጀራ ቢበሉት መልሶ የሚያስርብ ነው። ዛሬ ቢበሉት ነገ የሚያስርብ እንጀራ ነው ብሎ ነገራቸው። አባቴ የሚሰጣችሁ እንጀራ ግን ከሰማይ የሚወርድ ነው። ከውቅያኖስ እንደመጣው መና ሳይሆን ከሰማይ የሚወርድ እንጀራ ነው። ያ እንጀራ ደግሞ ከተበላ ለዘላለም በሕይወት የሚኖርበት ነው። ያንን እንጀራ የበላ ሰው አይሞትም፣ ለዘላለም ይኖራል። ሁለተኛ ያንን እንጀራ የበላ ሰው አይጠማ፣ አይራብም። እኔ የምሰጠውን ውሃም የሚጠጣ ለዘላለም አይጠማም አላቸው። እንግዲያውማ ለዘላለም የማያስርብ ለዘላለም የማያስጠማ ምግብ ካለማ እሱን እንጀራ ስጠን አሉት።
አሁን ነው እንግዲህ ቅድም ያነበብነው ከቁጥሩ 41 አካባቢ ያለው የምናገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሕይወት እንጀራ እኔ ነኝ አላቸው። የሕይወት እንጀራ እኔ ነኝ። እንግዲህ የሕይወት እንጀራ ከሰማይ የሚወርድ ነው ብሏቸዋል። የሕይወት እንጀራ ለዘላለም ሕይወት የሚሆን ነው ብሏቸዋል። ከበሉት የማይሞትበት፣ እሱን የበላ አይሞትም፣ የሕይወት ውሃ እሱን የጠጣ አይጠማም ብሏቸዋል። ስለዚህ ያንን ስጠን ብለውታል። ከዛ ያ እንጀራ እኔ ነኝ አላቸው። እኔ ነኝ አላቸው። እንዴ አሁን አንጎራጎሩ። እናትና አባቱን የምናውቃቸው ሎቱ ስብሐት የዮሴፍ ልጅ አሉት። ድንግል ማርያም እናቱ እንደሆነች ሁላችን እናውቃለን። ዮሴፍ ግን አባቱ አይደለም። እናትና አባቱ የምናውቃቸው የዮሴፍ ልጅ ኢየሱስ አይደለም እንዴ? እንዴት ነው ከሰማይ ወርጃለሁ የሚለን አሉ። ምክንያቱም ከሰማይ የወረደ እንጀራ ነው የምሰጣችሁ ብሏቸዋል። ለዘላለም ሕይወት የሚሆን ከበላችሁት የማትሞቱበት እንጀራ ነው የምሰጣችሁ ብሏቸዋል። ከበላችሁት በኋላ የማይርባችሁ መብል፣ ከጠጣችሁ በኋላ የማያስጠማ መጠጥ ነው ከሰማይ የወረደ ነው ብሏቸው ስለነበረ እንዴት ከሰማይ ወርጃለሁ ይለናል? እናትና አባቱ የምናውቀው ኢየሱስ አይደለም ወይ አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀጠለና ይህ የምሰጣችሁ እንጀራ ስጋዬ ነው አላቸው። ሌላ ጥያቄ ደግሞ ተነሳባቸው። ሌላ ጥያቄ፣ የምሰጣችሁ እንጀራ ስጋዬ ነው አላቸው። ስለማያውቁ ይህ ሰው ስጋውን እንበላ ዘንድ እንዴት ነው ሊሰጠን የሚችለው ብለው ደግሞ ሌላ ጥያቄ ውስጥ ጭንቀት ውስጥ ገቡ። በስጋዊ ደማዊ አስተሳሰብ ስለሚያስቡ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ቀጠለ። ስጋዬን የበላ ደሜን የጠጣ ለእነሱ እንዴት ለሚሉት ጥያቄ የሰጣቸው መልስ አባቴ ካልገለጸላችሁ፣ መንፈስ ቅዱስ ካልገለጸላችሁ፣ እኔ ካልገለጽኩላችሁ በስተቀር ይህን ምስጢር ልትረዱ አትችሉም ብሎ በተደጋጋሚ ነግሯቸዋል። እና ቀጥሎ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስጋዬን የበላ ለዘላለም አይራብም፣ ደሜን የጠጣ ለዘላለም አይጠማም። ስጋዬን የበላው ሰው በእኔ ይኖራል፣ እኔ ደግሞ በእሱ አድሬ እኖራለሁ ብሎ የበለጠ ስለ ስጋው፣ ስለ ደሙ፣ ስለ ምስጢረ ቁርባን አስረዳቸው። በዚህ ጊዜ ጭራሽ ደቀ መዛሙርቱ ራሳቸው ጨነቃቸው፣ ነገሩ አልገባላቸው። ይህ የሚያስጨንቅ ንግግር ነው አሉ። ይህ የሚያስጨንቅ ንግግር ነው። ማን ሊሰማው ይችላል? ማን ሊያምነው ይችላል? እንዴት ነው ስጋውን ሊሰጣቸው? እነሱ እንደውም አይሁድ ምንድን ነው ያሰቡት? እንደው ስጋውን እንኳን ስጋዬን እንኳን ብሉ ብሎ ቢሰጠን እኛ እልፍ ነን፣ አንዳንድ ጉርሻ እንኳን ይበቃናል ወይ ብለው ሁሉ አስበዋል። እንዲሁ በቁሙ ስለሆነ ምስጢሩ ስላልገባቸው ቃሉን በቃልነት ብቻ ስለሆነ የሚያስቡት አንዳንድ ጉርሻ እንኳን ይበቃናል። ደግሞ የሰው ስጋ ቢበሉት የሰው ደም ቢጠጡት ደዌ ይሆናል እንጂ ምን ሕይወት ይሆናል ብለው ተጠራጠሩ ይላል። የእነሱ መጠራጠር ያው የማያምኑ ስለሆኑ ስጋዊ ደማዊ አስተሳሰብ ውስጥ ስላሉ ብዙም አይደንቅም። ግን የባሰው ከደቀ መዛሙርቱ ከሚከተሉት መካከል ማለት ነው። እሱን ከሚከተሉት መካከል ከራሱ ተከታዮች መካከል አንዳንዶቹ ምን አሉ? ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? እውነትም ምስጢራተ ቤተ ክርስቲያን በእምነት ካልሆነ በስተቀር፣ በየዋህነት ካልሆነ በስተቀር፣ በቅንነት ካልሆነ በስተቀር ያስጨንቃል። በአእምሮ በሰው በስጋዊ በደማዊ አእምሮ መርምረን እንረዳው ካልን በእምነት ካልተቀበልነው በስተቀር ያስጨንቃል። ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ስለ ቅዱስ ቁርባን ሲነግራቸው ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ እያለ ሲነግራቸው የሚያስጨንቅ ንግግር ነው አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ለደቀ መዛሙርቱ አስረዳቸው። አሁን ይህንን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስላልኳችሁ ይደንቃችኋልን? ተመልሼ ወደ ሰማይ ሳርግ ብታዩ ምን ልትሉ ነው አላቸው። ከሰማይ የወረድኩ ነኝ ለሚለው ወደ ሰማይ ስወጣ ብታዩ ምን ልትሉ ነው አላቸው።
ምክንያቱም ከሰማይ ሲወርድ አልታየም። ወደ ሰማይ ሲወጣ ግን ሲያርግ ብታዩኝ ምን ልትሉ ነው? ስለዚህ ከሰማይ የወረድኩ ነኝ፣ የበለጠ ወደ ሰማይ ደግሞ የማርግ ነኝ ብሎ ካስረዳቸው በኋላ ይህ የምነግራችሁ ነገር ስጋዊ ነገር አይደለም፣ የምነግራችሁ መንፈሳዊ ነገር ነው የምነግራችሁ። በአይን የሚታይ በጆሮ በአይን የሚታይ በእጅ የሚጨበጥ በእጅ የሚዳሰስ ነገር ሳይሆን ረቂቅ መንፈሳዊ ነገር ነው የምነግራችሁ ብሎ ካስረዳቸው በኋላ የገባቸው ሰዎች ቆዩ፣ ያልገባቸው ሰዎች ግን ወደ ኋላቸው ተመለሱ። ተለየ ማለት ነው። በጣም እንግዲህ ያ ሁሉ ሺህ ሰው ይከተል ከነበረው ውስጥ ያመኑት ወደ ኋላ ቀሩ፣ ያላመኑት ግን ወደ ኋላ ተመለሱ። ይሄ ጭንቅ ሆኖባቸው፣ ይሄ ምስጢር አልገባ ብሏቸው፣ የምስጢረ ቁርባን ነገር አልገባ ብሏቸው ብዙዎች ወደ ኋላቸው ተመለሱ። ዛሬም ብዙ መናፍቃን ይህን ምስጢር አይረዱትም። ምሳሌ ነው ምናምን ይላል። እኛ ግን እውነተኛ ስጋ ነው እውነተኛ ደሙ ነው ብለን ነው የምንቀበለው። በመንፈስ የምንረዳው መንፈሳዊ ትምህርት ነው እንጂ ስጋዊ ትምህርት አይደለም። ስለዚህ ያላመኑ ሰዎች ወደ ኋላቸው ተመለሱ ይላል። ከዛ ጌታ መድኃኒታችን ኢየሱስ ክርስቶስ ምን አለ? ደቀ መዛሙርቱን ራሳቸውን 12ቱን እናንተስ መመለስ ትፈልጋላችሁ አላቸው። በውድ በፍቅር የሚያስከትል እንጂ በግድ የሚነዳ አምላክ አለመሆኑን ለማስረዳት እየነዳቸው ሳይሆን እያስከተላቸው አምነው ወደውት እየተከተሉ ነው እንጂ ያሉ ሰዎች መሆናቸውን እንጂ በግድ የሚነዳ አምላክ አለመሆኑን ለመግለጥ ጌታችን ነገራቸው። እናንተስ መመለስ ትፈልጋላችሁ፣ እናንተ መሄድ ትፈልጋላችሁ ሲላቸው ሐዋርያው ቅዱስ ጴጥሮስ ምን አለ? ጌታ ሆይ አንተ የዘላለም ሕይወት ቃል አለ፣ መንፈሳዊ ቃል አለ፣ ረቂቅ ቃል አለ። ከአንተ ወደ ማን እንሄዳለን? አንተ የሕያው እግዚአብሔር ልጅ መሆንን አውቀን አምነናል ብሎ መሰከረ። ወደ ማን እንሄዳለን ብሎ ማለት ነው። ስለዚህ የሰው ሁሉ ዓይን ማንን ተስፋ ያደርጋል? እግዚአብሔርን ተስፋ ያደርጋል። ምን ያገኝ ዘንድ? ምግብን ያገኝ ዘንድ። የትኛውን ምግብ? የሚጠፋውን ጊዜያዊ ምግብ ሳይሆን ዘላለማዊውን የክርስቶስን ቅዱስ ሥጋና ክቡር ደም፣ የመድኃኔዓለምን ቅዱስ ሥጋና ክቡር ደም ለመቀበል ደግሞ በፈቃደኝነት ነው። የሚያስጨንቅ ረቂቅ ነገር ነው፣ ግን ምስጢር ስለሆነ በእምነት የምንቀበለው ነገር ነው። በአእምሮ በስጋዊ ደማዊ አእምሮ ተመራምረን የምንደርስበት ባይሆንም በእምነት የምንቀበለው ነው። ልክ እንደ ቅዱስ ጴጥሮስ ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ፣ የዘላለም ሕይወት ቅዱስ ሥጋና ክቡር ደም አለ። ያንን ተቀብለን ከአንተ ጋር እንኖራለን እንጂ ወደ ማን እንሄዳለን ብለን ቅዱስ ሥጋና ክቡር ደሙን ተቀብለን የመንግስቱ ወራሾች ለመሆን ቅዱስ ፈቃዱ ይሁንልን።